ይሄ እውነት እኔ ቤቴንም ላሳየህ እችላለሁ። ድሮም የነበረኝ ነው፣ አሁንም ያው ነኝ። ልጄ ልንገርህ፣ እየበለጸገ ያለ ወገን ሌላ ነው። ስሙ።
ወይኔ እናቴ፣ ስቄ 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 ጨርሻለሁ። ከካሜራ በስተጀርባ ማለት ነው። የእውነቴን እኮ ነው። እግዚአብሔር ምስክሬን ነው። በጣም ነው ያሳቀኝ ማለት ነው። ተልባ ቢንጫጫ በአንድ መውቀጫ የሚባል አባባል አለና እናንተ ብትንጫጩ፣ እናንተ የፈለጋችሁ ብትናገሩ፣ አብርሽዬና ሩታዬ እንግዲህ እለት እለት ቀን በቀን እንደ መርፌና እንደ ክር እየተጣበቁ ነው። ምንም ማድረግ አይቻልም። እኔ ግን አንድ ጥያቄ ያለኝ ቤተሰብ፣ እውነት በጣም ስቅ ያለው ከካሜራ በስተጀርባ ምንድን ነው ያሳቀሽ ካላችሁኝ የእናትየው ንግግር ማለት ነው። ሜላት እንግዲህ በደቂቃ ውስጥ ማን ነው አሁን በአንድ ሰዓት ውስጥ ሁለቴ ነው ምናምን ቪዲዮ ለቃለች ማለት ነው። እና ቪዲዮ ሰምቼ ነበረ እና በጣም ነው ንግግራቸው የእናትየው ያሳቀኝ ማለት ነው። እና እኔ ቤቴ ልጄ እየሰራች ነው፣ እየደከመች ነው፣ ግን እየበለጸገ ያለው ሌላ ወገን ነው። እኔ ቤቴ አሁንም ድሮም ያው ነው አሉ። እንዴ ማዘርዬ፣ ምነው እርሶ ትልቅ ሰው አይደሉ እንዴ? ከእርሶ ይሄ ንግግር አይጠበቅም። ምክንያቱም ሩታ ቆይ ብር እንድታመጦሎት ነው አብርሽ ያኔም አብርሽ እግዚአብሔር ይመስገን ይሰራል ያገኛል። እርግጥ ነው ሩታ ከመታች በኋላ ነው በጣም ብዙ ተመልካች ያገኘው፣ ቻናሉ ያደገው፣ እሱ ሙሉ የሚናገር ነገር ነው። ነገር ግን ከዛ በፊት አብርሽ በጣም ደክሟል ለቻናሉ ማለት ነው። በጣም ዋጋ ከፍሏል እና ቆይ እኔ የምለው ሩትዬን ሳስብ ብር ፍለጋ ነበረ እንጂ ወደ ቡታጀራ የላኳት ልጃችን አትጎዳ፣ ፍቅርዋን ፍቅረኛዋን ታገኝ ብለው አስበው አይመስለኝም። ከአሁን ንግግራቸው ምንድነው? በቀደመታ ራሱ ምንድነው ያለችው? በተረት አድርጋ ማን በማንኪያ ስጎ ማን በአካፋ ይዝቃል እንደዚህ ምናምን ብላ እህትዮም በእንደዚህ ተርታለች። እና ምንም እየገቡኝ አይደለም የቤተሰቦች ማለት ነው። እንደ ቆሊቶ የልጆች ደስታ ያስደስተውትም እንዴ? ሩታ ከአብርሽ ጋር ስትሆን ነው ማዘር ደስተኛ የምትሆነው። ስለዚህ ለልጆ ደስታ የሚመኙ ከሆነ የእሷ ደስታ እንግዲህ አብርሽ ነው። ለምን